አሁንም የሺ ከሆነ አመታት በኋላ ወጥታ ቪዲዮ እንትን እንዳትል።
ወደዚህ መጣት ለራሱ ሶስት እናቶች አይቻለሁ የሚያለቅሱ።
እናትና ልጅ መሆናቸው ሲተማመኑልኝ ነው እንጂ እውነት ፊልም እንዳልሆነ ያወቅኩት።
እረፍት አገኘ አይምሮ።
እነሱ ግን ከነሱ ጋር በመቆየቴ በ5 ደቂቃ ውስጥ ምን አይነት ሰዎች እንደሆኑ ተረዳሁኝ።
ደስ ብሎኛል። አሁንም ቢሆን ልጄ ያው እወድሻለሁ።
ማገናኘት እንደማይፈልጉ ከፊታቸው ያስታውቃል። ቤተሰብ ሲያዩቸው ይጓጉና ልጆቻችን ልጄ መልሱ የሚሉት ነገር አለ። ሌላው ቢቀር በፖስታ እንኳን ማግኘት እናንተን እንድችል አልኳት።
እመሜ እመማችሁ ሆኖ እንደዚህ እናደረጋችሁ እኔ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው።
እኔ ፊልም ስሰራ እና ፊልም ሳይ ነው የነበረው አልኳት። አድራሻም ሆነ ስልክ ሳታስፈቅድ መስጠት ችግር እንደሆነ ይገባኛል። በዛም አለ በዚህ እናት ናት። በቃ እናት እናት ናት።
የዘላለም ጸጸት ሆኖብኝም ብሞትም እኔ እንጃ አሁን ደስተኛ ነኝ። በቃ
በጣም ያስደሰተኝ የልጅቷ interest መሆኗ። እና ምን አለች? አንድ ቀን እንደማገኛት አድጌ አምን ነበር አለች። አውቃለሁ አንድ ቀን እንደማገኛት አለች።
በማያት ሰዓት በቃ ዝም ብዬ ነው የማወራው ሁሉ ራሱ ድንጋይ ሆንኩኝ። አንድ እህት አንድ ወንድም አላት አባቷ።
መጀመሪያ የጠየቅኩት ምንድነው ሳምራዊት ወይንም ደግሞ ልደት ነሽ ነው ያልኳት። በቃ እሺ ወስኛለሁ እናቴን ላገኛት።
አልተኛውም የዛለት ራሱ ያየኋት ቀን ማለት ነው።
የሊዱስ እህትና ወንድሞቿ የት ነው ያሉት ታውቂያለሽ ወይ?
አዎ አውቃለሁ።
ተጀምሮ እስኪያልቅ ድረስ እያለቀስኩ ነው ብቻ የሰማሁት። እያለቀስኩኝ እንደሆነ ግን አላውቅም። እውነት እሷ ከሆነች ሊያት በቃ በቪዲዮ አንዴ እንዲህ ታሳየኝ፣ ከዛ በኋላ ችግር የለም።
የማትፈልግ ከሆነ በቃ እናቴ ካላለች በቃ ትኑር ታያት ምናምን ነገር አልኩኝ።
Block እንዳታደርገኝ ምንድን ነው ያደረኩት? የልጅነቷን ፎቶ ነው የላኩላት።
የሺ የሲ Moment in Abu Dhabi, Dubai. Kennen Sie das in Arabisch Land?
ነገርኳት። ይሄ ስላንቺ ነው፣ እናትሽ ስላጣችሽ እዚህ ላይ መታ እያፈላለገችሽ ነው። እና እጄ ሁላ ተንቀጠቀጠ ለመጻፍ።
አለች ምናምን ስትለኝ ሀሊማ አላመንኩም። በቃ ፎቶዋን ወይንም ትንሽ አጭር ቪዲዮ ትስራና ትላክልኝ ነው።
6-7 ሰዓት በኋላ በቃ ልጅቷ already ተገኝታለች ማለት ነው። እናት እንዳላት ተነግሯታል። ግን አላደል የሆነ ማታ እንትን የማትጠብቀው ነገር በጣም ነው ውስጤን የነካችው። ቪዲዮው ላይ ያለው ነገር እውነት ነው ወይ ነው ያለችው በመጀመሪያ ማለት ነው።
በጣም የሚገርም ታሪክ ነው። አሁን እኔ ፊልም የማይ ያህል ነው ነገሩን ስሰማሽ የነበረው። የሚገርም ጥረት ነው ያደረግሽው። የሚገርም ነው፣ የሚደንቅ።
ፊልም ስትል አስተማሪን ያስታወስከኝ እና ጠዋቱ ላይ ደግሞ ትምህርት ስላለብኝ እና ይህ ሁሉ የሆነው ቅዳሜና እሁድ ውስጥ ነው። በቅዳሜና በእሁድ መሀል ነው የነበረው እና አስተማሪያችን እንዴት ነበር ሳምንታችሁ የእረፍት ጊዜው ምናምን ስትል እኔ ፊልም ስሰራ እና ፊልም ሳይ ነው የነበረው አልኳት እና ስነግራት no ይሄ ፊልም ነው እንጂ እውነት አይደለም አለች አስተማሪዋ ማለት ነው። ይሄ ፊልም እንጂ እውነት ለእኔ ለራሴ አልኳትኝ ፊልም ነው የሆነው። እነሱ ሳያቸው እናትና ልጅ መሆናቸው ሲተማመኑልኝ ነው እንጂ እውነት ፊልም እንዳልሆነ ያወቅኩት አልኳት። ሌላው ግን ፊልም ነው የመሰለኝ አልኳት እና በቃ በጣም ደስ የሚል moment ነበረ።
ቪዲዮን እንደው ካላየነው አላሉሽም? የተለቀቀውን ቪዲዮ ያው ቋንቋውን ባይሰሙትም
ቋንቋውን እኔ ላኩላቸው፣ ለእኛ እንትን ላኩላቸው። ምክንያቱም ቋንቋውን አያውቁትም፣ ግን እንደዚህ የሆኑት family እናትየው ምን አይነት ናት ልጅየውስ አሉ። አዎ ዝም ብዬ ያው ፎቶ ስለነበር እንትኑ ላይ ፎቶ አንስቼ አሳየዋቸው። ይቺ ልጅ ናት፣ እቺ እናት ናት ብዬና በጣም ደስ የሚል ነገር ነበረ። ከምንም በላይ ደግሞ እኔ በጣም ያስደሰተኝ እንዳልከው ባለፈው ልጆች አልፈልግም ካሉ ነው ችግሩ ብለህ ነበር እና በጣም ያስደሰተኝ የልጅቷ interest መሆኗ ከምንም በላይ ማለት ነው። ምክንያቱም በስንተኛው ቀን በሁለት በሶስተኛው ቀን ምንድን ነው ያደረኩት የሆነ መንገድ እንዲከፈት ፈለኩኝ። ማለት ይሄ ግንኙነት የሺ አንድ ጊዜ ነው ያለችው። በቃ አንድ የቪዲዮዋን ሊው ከዛ በኋላ ችግር የለም ነበር ያለችው። ግን ደግሞ ዝም ብዬ ሳስበው እንደውም የሚብስባት አንዴ አይታት ከዛ በኋላ እንደገና እንዳለች አውቃ ከዛ በኋላ contact ሳታደርጋት ስትቀር ነው እንደውም የበለጠ ሊብስባት የሚችለው የሺ። እና በቃ የሆነ ነገር ማድረግ ነው የፈለኩት፣ ሰዎቹን በቃ ማግኘት። እና ስልክ ላኪልኝ አልኳት። የአንድ ወንድማችን ስልክ ባለፈው ስሙ ተጠቅሶ ነበር እና ላናግረው በቃ ብዬ ስለሱ ስልክ ወሰድኩኝ፣ ደወልኩለት። በጣም ነው በጣም እግዚአብሔር የባረከው ሰው ነው፣ እኔ እንዳየሁት ማለት ነው። በብዙ አስረዳሁት፣ ነገሩ በጣም ተረዳኝ። እንደውም አለኝ በቃ ሁሉ ነገር አቅልለሽልኛል፣ አሁን ችግር የለብኝም አለ። ምክንያቱም ትልቁ ነገር አንቺ እንትን በለሽዋል እና ችግር የለውም ሲል እኔ ምንድን ነው ያልኩት፣ በምንም እንደምንም ብለን ቤተሰቦቹን ፍርሃታቸውና ስጋታቸውን አውቀን ያለውን ነገር አስረድተናቸው እናት ልጅቷን እወስዳለሁ እያለች አይደለም፣ ግን የሆነ contact እንዲኖራቸው ማድረግ አለብን። ያ ደግሞ የምናደርገው አንተ ሰዎቹን ስለምታውቃቸው፣ እኔ ደግሞ አንተን ስለማቀህ፣ የሺንም ስለማቃት፣ አንተም ስለምታውቃት፣ ችግሩን ስለምታውቅ እና እኔ እናንተ ብቻ ነን እችን እህት ልንረዳት የምንችለው እና በጣም ያንተ ትብብር ያስፈልገናል ብዬ ያልኩት። እግዚአብሔር ይባርከው። በጣም ደስተኛ ነበረ በሆነላት ነገር፣ በጣም ደስ አለው። ከዛ ምንድን ነው ያደረገው? ችግር የለም አለ። አሁን መንገድ ላይ ነኝ ያለሁት፣ ስልካቸውን እልክልሻለሁ፣ አናግሪያቸው፣ አንቺም ሞክሪ እኔም እሞክራለሁ። ግን አንድ ነገር አለኝ። እኔ እዛ ሀገር እንደ ነዋሪ እንደመሆኔ መጠን የሆነ ጊዜ አግኝቷቸው እንደነበረ የሺን ሊያግዛት እና ማገናኘት እንደማይፈልጉ ከፊታቸው ያስታውቃል አለ እና ማገናኘት የሚፈልጉ አይነት ሰዎች እንዳልሆኑ ግን ከፊታቸው ተረድቻለሁ። ግን እስኪ ሞክሪ ብሎ ነው ያለኝ እና እሱ ሞክሮ እንዳልተሳካለት ስልክ እንደማያነሱለት ምናምን ነገር ነበር ያለኝ እና ስልካቸውን ተቀበልኩ። ስልካቸውን ከተቀበልኩ በኋላ ግን ማስፈቀድ ስለነበረብኝ ልጅቷ ጋር ነው የጻፍኩት ደግሜ፣ የቤተሰቦችሽን ስልክ አግኝቻለሁ እና ከዛ በፊት አድራሻ ስጭን ብለናት ነበር። እንደው አሁን ተገናኝታችኋል። በሚቀጥለው እንደገና አሁንም የሺ ከሆነ አመታት በኋላ ወጥታ ቪዲዮ እንትን እንዳትል እንዳትሰራ እንደገና እንዳትጠፊባት የሆነ አድራሻሽን፣ ምክንያቱም እሷ ያለችው ሰው ሀገር ነው፣ የሆነ አድራሻሽን ላኪልን፣ ሌላው ቢቀር በፖስታ እንኳን ማግኘት እናንተን እንድችል አልኳት። በፍጹም ፍቃደኛ አይደለችም። ምክንያቱም ቤተሰቦቹ ፍቃደኞች፣ አሳዳጊዎቿ ፍቃደኞች ስላልነበሩ ማለት ነው።
ፈርታ ነው።
ከዛ በኋላ አዎ አሳዳጊዎቹ ከዛ በኋላ ነው እኔም ያደረግኩት በሌላ መንገድ የሰዎቹን አድራሻ ማፈላለግ የጀመርኩት እና ስልካቸውን አገኘው ከመጻፌ በፊት እንዳገኘሁኝ ስልካቸው እና
እንደው ግን አሁን እዚህ እኛም ጋር ይኸው ቴሌግራምም ላይ እያየሁት ነው፣ ስታገናኛቸው ከኋላ በታብሌት የቀረጹት አለ እነ የሺ እና እንደው ምናልባት እሱን ቪዲዮ መልቀቅ እንችል ይሆን ወይ? ይሄ ሲገናኙ ለመጀመሪያ ጊዜ ሲገናኙ ያለውን ሁኔታ የኢትዮ ኢንፎ ቤተሰቦች ማየት ይፈልጋሉ። በእርግጠኛ እዚህ አይተነዋል፣ ግን ምንድን ነው እሱን ብንለቀው ሌላ አደጋ ይኖረዋል ልጅቷ ላይ?
Okay፣ በእኔ በኩል ችግር የለውም። ምክንያቱም ሰዎች ቢያዩትና ደስ ቢላቸው ደስ ይለኛል። ነገር ግን ልጅቷ እንደነገርኩኝ አሁን እንዳስረዳኋችሁ ቤተሰቦቹ ሳያውቁ ነው ይሄ እዚህ ጋር የተደዋወል ነው። Video call ከነሱ ተደብቃ ነው ልጅቷ እንትን እያለች ወደ እናትየው የደወለችው ወይንም የእኛን contact የተቀበለችው። ከዛ በላይ ደግሞ አጠገቧ ያለችው ጀርመን ጓደኛዋ አለች። እንደውም ምን አሉ መሰለህ የሆነ ቦታ ላይ ቤተሰቦቿ ትንሽ ያስከፋቸው አለች፣ ጀርመኗ ናት የምትለኝ፣ ያስከፋቸው ነገር ቢኖር የልጅቷን ስም እና የልጅቷን ኢሜል ይፋ ተደረገ ሳይጠየቅ። በዓለም ዙሪያ ሁሉ ዩቱብን ያዩ ሰዎች የልጅቷን ስም የልጅቷን account ያውቃሉ። ይሄ ደግሞ ተግባር ተገቢ እንዳልሆነ ለአንቺ ልነግርሽ አይገባም ስትል፣ አው ነገር ግን ይሄንን ያደረገችበት ምክንያት እነሱ contact በማቋረጣቸው ነው። ምንም አይነት መንገድ ስለሌለ፣ ልጇን የማግኛ መንገድ ስለሌለ የመጨረሻው ቻንስን የተጠቀመችው አልኳት ማለት ነው። እና ያ ተገቢ እንዳልሆነ እንደነገርኩ በእኔ በኩል ችግር የለም፣ ግን ለልጆቹ ግን ያሰጋቸዋል። ጥሩ አይደለም።
መልካም። ምናልባት አንቺ ፈቃደኛ ከሆንሽ፣ የሽሚያው ፈቃደኛ ነች። ምናልባት ልናደርግ የምንችለው የሁለቱን ስታስተረጉም የነበረችዋን ልጅና የየሽን ልጅ ምስል blurred አድርገን እንዳይለዩ አድርገን መጠቀም የምንችልበትን ሁኔታ እንፈጥራለን። ምክንያቱም ይህንን ቪዲዮ የሚመለከት ሰው ያ moment ያጓጓል። አሁን አንቺ የተናገርሽው ፊልም የሚመስል ታሪክ አለ። ያኔ ስታገናኛቸው የየሺ reaction አለ። ገብትሻል። እንደው ትንሿን ያህል እንኳ መጠቀም ብንችል ብዬ አስቤ ነው። እሱን እንሞክር።
ችግር የለም፣ በእኔ በኩል ችግር የለውም።
Ja, Lidu war 2 Jahre, 2 Monate bei Mutter, mit Mutter groß geworden und dann am Ende sie hat Lidu verlieren. Ja.
Man hat Lidet auch erzählt, dass ihr Vater tot ist, ihr leiblicher Vater.
Ja, አባቷ ሞቷል።
አባቷ በህይወት የለም፣ ግን በአባቷ በኩል አንድ እህት አንድ ወንድ ልጅ ማን ነው ወንድም አላት። ሁለት አሏት ማለት ነው። አንድ እህት አንድ ወንድም አላት በአባቷ።
Okay. Ihr Vater ist schon gestorben, aber sie hat von Vater das Kinder nicht von Yeshi, aber sie hat einen Bruder und eine Schwester von anderer Mutter. Aber ihr Vater schon gestorben.
Okay, so your dad is dead. Yeah, like, but you have like a, I think it's like a half sister and half brother from like your dad's side of the family. So you have siblings somewhere.
Oh, okay.
Yeah.
Yeah. Like, you have two, yeah, two, one sisters and brothers. Yeah.
And one brother. Ich glaube, Lidet möchte wissen, ob ihre Mutter weiß, wo die jetzt sind.
Yeshi meinen Sie?
Ja.
Yeshi jetzt im Moment in Abu Dhabi, Dubai. Kennen Sie das? In Arabisch Land.
Ja.
Ja. የት ነው የምትኖረው የሺ እያሉ ነው።
አዎ እሺ፣ ያው ዱባይ ነኝ እኔ።
Ja, ዱባይ።
Und wissen Sie, wo Lidets Geschwister leben?
አሀ፣ የሊዱስ እህትና ወንድሞቿ የት ነው ያሉት ታውቂያለሽ ወይ?
አዎ አውቃለሁኝ። ያሉት ያው ከሌላ ነው የተወለዱት፣ ወደ ኦሮሞ ክልል ነው ያሉት።
Ja, ኢትዮጵያ።
አዎ ኢትዮጵያ ነው ያሉት።
Okay, ja, ich kenne schon, sie leben in Ethiopia.
So your mom is from Dubai, and
Oh, from Dubai, like she was from there?
No, like she lives there right now.
Oh, okay.
And your siblings are in Ethiopia right now. They live there, and your mom, like Yeshi knows them. She got to know them, and they live in Ethiopia.
But then what happened with like my dad and everything? Like, what's the story behind that?
Lidet möchte so ein bisschen die Geschichte, was da mit dem Vater passiert ist und mit den Geschwistern.
ሌላው የነገርሽኝ በጣም የደነቀኝ ነገር እንግዲህ ከዚህ ቀደም አድራሻ አልሰጥም ብሎ የነበረው ልጅ እሱንም አግኝተሽ እሱም ደግሞ በዚህ መጠን positive መሆኑ በጣም ገርሞኛል። ግን እንደው ከዛ በፊት ምክንያቱን ጠይቀሸዋል? ከዛ በፊት ለምን ሊያገናኛት እንዳልፈለገ ነው ወይንስ ሞክሮ የቤተሰቦቿ ሁኔታ ጥሩ ስላልሆነ ለዛ ብሎ ነው?
Yeah, ጠይቄው ነበር። ስጠይቀው የመለሰልኝ መልስ ምንድን ነው? ያው contact እንዳደረግካቸው እንዳገኛቸው ያው ከዛ ቪዲዮ ተረድተናል እና ምንድን ነው ችግሩ? አንደኛ ሰዎቹ ምንድን ነው እያሰጋቸው ያለው ነገር? አንተስ ማገናኘቱ ስልክ መስጠቱ ምንድን ነው ችግሩ ብዬ ባልኩት ሰዓት የመለሰልኝ መልስ ምንድን ነው? አንደኛ ሰዎቹ እንደነገርኩሽ ልረዳት ፈልጌ ነበር። ሄጄ ማናግሬያቸዋለሁ። ሳናግራቸው ሰዎች አይተሽ የምትረጂው ነገር አለ። የመርዳት የሚፈልጉ ሰዎች አሉ። ማለት ማገናኘት ልጅ ከቤተሰቡ ጋር ማገናኘት ሰው አለ፣ በፊት ለፊቱ የሚያስታውቅበት ሰው አለ። እነሱ ግን ከነሱ ጋር በመቆየቴ በ5 ደቂቃ ውስጥ ምን አይነት ሰዎች እንደሆኑ ተረዳሁኝ። ሌላው ይቅርና ቋንቋው እችላለሁ፣ በደንብ ነው ማወራው እና በቋንቋቸውም እያወራሁኝ በሌላ ቋንቋ አይደለም የማወራቸው፣ ቋንቋቸው በደንብ እችላለሁኝ ረጅም ዓመት እዛ እንደመኖሬ መጠን እና በ5 ደቂቃ ውስጥ እንደማይፈልጉ ነው የተረዳሁትኝ፣ ማሳየት እንደማይፈልጉ ነው የተረዳሁት። ከዛ በተረፈ ገብቼ ልረዳት እፈልግ ነበር፣ ግን መንገዱን ዘጉብኝ። ልጅቷም ጋር ያው አትመልሽለት ቢሏት ነው እሷም በቃ contact ኡን እንትን አለችብኝ እና አልፌ መሄድ አልቻልኩም። ከዛ በኋላ ደግሞ ያው አድራሻም ሆነ ስልክ ሳታስፈቅድ መስጠት ችግር እንደሆነ ይገባኛል። እሱም ያውቃል ያንን ነገር እና እንደዛ ስለሆነ ነው። ነገር ግን አለ እኔ በዛ ዝም አላልኩም። የልጅቷን account ሰጠኋትኝ፣ ኢሜሏን ሰጥቻታለሁ። ልክ ይሁን አይሁን ያው ልክ አይደለም አለች እንጂ እሷ አለ። እኔም አስረዳሁት ልክ እንዳለ የሆነ ስህተት እንደነበረው፣ እንዲሁም ደግሞ የፌስቡክ account ኣቸውም ደግሞ ሰጠሁኝ እና ጽፋ ማግኘት የእሷ ፈንታ ነው ሲል ያው ቪዲዮ ላይ እንደተረዳን እያንዳንዱ ነገር ምክንያት እዚህ ጋር ምክንያት ሆነ ብዬ እኔ ብትጠይቀኝ የእናት አለመማር ነው። ወረቀት ላይ ምን እንደተጻፈ አለማንበብ ነው ለዚህ ያደረጋት እና እንዳየኸው ከሆነ እናት መጻፍ አትችልም፣ ማንበብም አትችልም። ስለዚህ የሰጠኋት ፌስቡክ ነበር፣ እዛ ላይ contact ማድረግ ትችል ነበር፣ ግን የተዘጋ ነው አለችኝ አለ እሱ። አው አይጠቀሙበትም፣ ረጅም ጊዜ ሆኗቸዋል። ግን ደግሞ የሚጠቀሙበት አይደለም። አው ያ ፌስቡክ የቆመ እንደሆነ እኔ ራሴ አረጋገጥኩለት። ከዛ በኋላ ግን አሁን ልጅቷ ዋናው ነገር ከተገኘች ችግር የለም። በቃ እኔ ምን ልበልህ፣ በጣም ጥሩ ሰው ነው። እኔ ካወራሁት ማለት ነው ሳወራው የተረዳሁት። ምክንያቱም እውነት መናገር ነው ሁሉ ነገር የሚያስተካክለው። ይህንን አውቃለሁ። ስለዚህ ምንም አይነት ስህተት እንትን ማለት አልፈልግም እና ልጁ እግዚአብሔር ይባርከው። አሁንም በጣም ጥሩ ሰው ነው።
መልካም ሰው ነው።
ችግር የለም። መልካም ሰው ነው። ያ
መልካም እሱ መረዳታችን
ያ ስልካቸውን እልክልሻለሁኝ ሞክሪ ነው ያለው እና ስልካቸው ሲሰጠኝ ራሱ በቃ ከባድ ነው። እንደነገርኩ እዚህ ሀገር የአንዱን contact አንድ ሰውን ሳትጠይቅ መስጠት ከባድ ነው። በተለይ እዚህ አሁን እኔ የምኖርበት ጀርመን ቀልድ አያውቁም። አስፈቅደህ ደውለህ ምናምን ነው የምትሰጠው እንጂ ዝም ብለህ አትሰጥም። እሱ ግን ላከልኝ እና ሁለተኛ የጠየኩት ጥያቄ ምንድን ነው፣ ስጋታቸው ግን ምንድን ነው ብለህ ታስባለህ? ማለት አው አሳድገዋታል፣ ልጅቷን ረድተዋታል። ግን በዛም አለ በዚህ እናት ናት። በቃ እናት እናት ናት። በዛም በአንድም በሌላ ተቸግራ ልጇን ሰጥታለች። ማንም እናት ልጁን ዝም ብሎ የሚሰጥ የለም ሳይቸገር። የነበረችበትን ሁኔታ እሷና ፈጣሪ ነው የሚያውቀው። እኔ እንደዚህ ስልህ እና ይገባኛል፣ ግን ተሰጥታም ሊሆን ይችላል ላትሰጥም ሊሆን ይችላል፣ በትክክለኛ ሕግ በሚያውቀው መንገድ። ግን እኔ እንደምሰማው ሌላው ቢቀር በአመት አንዴ information ኣቸው ስለ ልጆች እናት ቤተሰብ ማወቅ እንዳለባቸው ይህንን ይገባኛል። በዛ መንገድ እኔ ባላውቅም ልጅ ሰጥቼ ባላውቅም ይሄ ነገር ግን information ኑ አለኝ እና ሌላው ቢቀር ይሄ ሊያደርጉ ይገባል አልኩት። ግን ይሄ እንዳያደርጉ ምንድን ያገዳቸው ስለው ምንድን የመለሰልኝ፣ ብዙ ቤተሰቦች አሉ ልጆቻቸውን ይሰጡና ከሆነ ጊዜ በኋላ ካደጉ በኋላ ልጆቹ ቤተሰብ ሲያዩቸው ይጓጉና ልጆቻችን ልጄ መልሱ የሚሉት ነገር አለ። አንድ ይሄ ምናልባት ሊያሰጋቸው ይችላል። ሁለተኛው ነገር ደግሞ በቃ ምንም አንፈልግም ከነሱ ብለው እንትን ይሉና ከዛ በኋላ ብር ላኩ የሚባል ነገር አለ። ብር ላኩልን ብለው ቤተሰብ ለአሳዳጊዎች ወይንም ለልጅ ብር ላኩ ብለው ያስቸግራሉ። ምናልባት ይሄንን ነገር አስግቷቸው ሊሆን ይችላል አለ። ብቻ በዛም አለ በዚህ ስጋታቸውን አግኝተን መፍታት አለብን። የሺ ብርም አትፈልግም ልጄን መልሶ አትላቸውም። የምትፈልገው ልጇን ማየት ነው። በቃ ልጇ በደህና ሁኔታ ላይ ነው ያለች ማየት ብቻ ነው። ከዛ ያለፈ ደስ መሪያ ግን እስኪ አንቺ እንደጀመርሽው ትንሽ ሞክሪ ብሎ ስልኩን ሰጠኝ እና ይህን ይመስላል ከሱም ጋር የነበረው ነገር።
መልካም ነው። እንደዚህ መልካም ሰው መሆኑን ማወቃችን በጣም የሚደንቅ ነገር ነው። ሀሊማ በጣም ክብረት ይስጥልኝ። እውነት ወደ የሺ ልመለስ፣ ሰዓታችንም እያለቀ ስለሆነ ከዛ በኋላ ልጅሽ መኖሯን ካወቅሽ በኋላ አሁን ስሜትሽ እንዴት ነው? ጤናሽ እንዴት ነው?
እግዚአብሔር ይመስገን አሁን በጣም ደስተኛ ነኝ። እውነት ሸክሜ የቀለለልኝ አመታቶችን የያዝኳቸው አይምሮ ውስጥ አሁን እግዚአብሔር ይመስገን በጣም ደስተኛ ነኝ።
በጣም ደስተኛ
ነኝ። ለምን ለረጅም ዓመት ማለት የተንከራተትኩት ጥያቄ ስለተመለሰልኝ።
እንግዲህ የአንቺ ቪዲዮ ከተነሳ በኋላም ከአንቺም ጋር ተገናኝተን አውርተን ነበር። እሱም ትንሽ ረብሾሽ ነበረ መሰለኝ።
ስገባ ምግብ አሳዩት። ቀጥታ ወደ ምግቡ ነው የሄደችው ልጅ። የሆነ ሚስጥር አላቸው ይመስለኛል ከድርጅቱ ጋር በጥፊ የተመታሁበት ቀን አለ። ሚካኤል
ሰውየውም ያው በውስጥ ነገሮች ስለሚያቆስላት
እባክህ ሰለሞን እርዳኝ፣ ያጠፋሁት ነገር ካለ ይቅር። ፀጉሯን ታየው ደምታለች፣ ደሙ ደርቋል። ማለት ንጠባት እንኳ ያለ ሰው የለም።
ብር ይጠይቅሻል። ምን የሚፈልገው ነገር አለ?
ሰውየውን በጣም ፈርተዋለች። የሆነ አድራሿን የሚያጠፋባት
ፎቶዋን ካዩ ወዲህ ነው ደግሞ አሁን ፍቅሩ የጨመረብኝ ማለት ነው። Paralyze ሆና ነበረ በነገራችን ላይ ወደዚህ ትመጣ ማለት ነው። ወተት መኖር መልሶ 10 ብር ሰጠኝና ራሱን ነቅንቆ ሄደ።
ዱባይ ስላለች ብቻ ወይ ተመችቷት ወይም ደግሞ በጥሩ አእምሮ የምኖር ሊመስላቸው ይችላል።
የልጅ እንድሰጥ አልነበረ የሚሄድኩት፣ የሚረዱ ይመስሉኝ ወረቀት ረብሾ ነበር ማለት ያው እውነት ያለውን ነው የተናገርኩት።
ምንድን ነው ምን ተሰማ?
እኔ እውነቶች መንገድ ብቻ ነው ይዤ ሄድኩት። ያው በጊዜው እኔ እንሰጥ አይደለም የሄድኩትም፣ አሁንም ቢሆን እንሰጥ አልሄድኩም ድርጅቱ ጋር ማለት ነው። ቀበሌ ትሄድ ቀበሌ መራኝ ሄድኩኝ፣ ድርጅት ገባሁኝ። ድርጅት ምግብ አሳያትን ልጅቷ ወደ ምግቡ ሄደች። ውጭቲ ላይ ብቻ ነው የማውቀው የዛን ጊዜ። በቃ አሁንም ብዙ እናቶች ወደዚህ መጣት ለራሱ ሶስት እናቶች አግኝቻለሁ የሚያለቅሱ እዛው በር ላይ ማለት ነው። ወደዚህ ልመጣት። ስለዚህ ያለው ነገር ሁሉ ውሸት እንዳልሆነ እንዲያውቅ ነው ህዝቡ ማለት ነው። እኔ ልጄ የምሰጥ አይደለም የሄድኩት።
መልካም ሰው ቪዲዮው እንዳልኩት በአንቺ ጥፋት አይደለም ቪዲዮ የወረደው፣ በእኛ ስህተት ነው። እሱንም ደግሞ እኛ ማስተባበያ ስንሰጥም ይቅርታ ብለናል። አንቺ ምንም ነው ያላጠፋሽው። ከኛ ሙያ ጋር የሚጠበቀው ማድረግ ነበረብን። የሚደንቀው እሱ ቪዲዮ ከወረደ በኋላ ኮተቤ አካባቢ ከተነሳው ድርጅት ጋር ተያይዞ እናውቃለን ያሉ ሰዎች በጣም ብዙዎቹ ደውለዋል። በጣም አግኝቻቸዋለሁ። ወይም ቀጥታ ደውለዋል። የነበረውን ክፍተትም በደንብ አድርገው አስረድተውኛል። በደንብ አድርገን እናውቃለን። እዛው አካባቢ ነው የኖርነው። ከዚህ ቀደምም ሰጥተናል። አሁን ልክ እንዳንቺ አይነት ተመሳሳይ ልጆቻችን የሰጠን ያላገኘናቸው በተመሳሳይ ሁኔታ ውስጥ ያለን ሰዎች አለን ብለው የደወሉ ሰዎች አሉ። እንግዲህ እንደ አሰራር አንድ ድርጅት ውስጥ የሚኖር ክፍተት አለ። ያንን ክፍተት አሁን ድርጅቱም ስለሌለ ስለፈረሰም ይህንን መጥተው እንግዲህ የነገሩን ሰዎች አሉ። ግን በዛን ያህል መጠን ሊያስጨንቅሽ የሚገባ ነገር አልነበረም። እንደረበሸሽ ሰምተናል። የቪዲዮ መውረድ በጣም ብዙ ሰዎችም ቪዲዮ መውረድ አልነበረበትም ሲሉ ነበር። በእርግጥ ከዚህ ከ privacy አንጻር ብለን ነው ያወረድነው። እኛም ብዙ ሞክረን ነበረ የተወሰኑ ነገሮችን ቆርጠን እንደገና ባለበት ለማስቀጠል፣ ግን ከስር የነበሩ comment ኦችም ሰው የሚያስከፉ ስለነበሩ ለዛ ብለን ሌላ አካል ከሚከፋ ብለን ነው ያንን ያደረግነው። አሁን ትልቁ ነገር ግን የቪዲዮ መውረድ አለመውረድ አይደለም። ትልቁ ጉዳያችን የየሺ ልጅ መገኘቷ ነው። ዛሬ እንደዚህ በደስታ ዛሬ እንደዚህ ፊትሽ ፈካ ብሎ ማየታችን በጣም ትልቅ ደስታ ሰጥቶናል። አሁን ያለሽበት ሁኔታ በጣም ጥሩ ነው። እንግዲህ ከዚህ በኋላ ሀሊማም አለች ከጎንሽ፣ ትገናኛላችሁ፣ ትደዋወላላችሁ። ለልደቷም እንግዲህ እንደምትደውይላት ተስፋ እናደርጋለን። እሷም ደግሞ ለልደቴ ትደውልልኝ ብላለች። የሺ ደስተኛ ስለሆንሽ የእውነት ደስ ብሎናል። እኛ ልጅሽን ስላገኘሽ በጣም ደስተኛ ነን። ከዚህ በኋላ ጠንክረሽ ሰርተሽ በርትተሽ ወደ ሀገርሽ ተመልሰሽ አንቺም ጓደኞችሽም አሁን ከጀርባ ሆኖ ይሄንን የሚያደርጉ እነሱም በጣም ትልቅ አስተዋጽኦ እያደረጉ እንደነበረ እናውቃለን። ወደ ሀገራችሁ ተመልሳችሁ በሰላም ለሀገራችሁ አብቅቷችሁ በራሳችሁ ሕይወት ኖራችሁ ልጅሽን የምትገናኙበትን ቀን እንናፍቃለን፣ እኛም እንመኛለን። እንግዲህ ስለሆነው ነገር በጣም ከልብ አድርገን ነው የምናመሰግነው። ሀሊማ ግን ያደረግሽውን ነገር እንዲህ ነው ብለን መናገር አንችልም።
እኔ ምንም ያደረኩት ነገር የለም ኤልያስዬ። እኔ እንደ አንድ ሰው ማድረግ ያለብኝ ነገር ነው ያደረኩት። እኔ ምንም የደከምኩበት ምንም ነገር የለም። ቤቴ ቁጭ ብዬ ቤት ውስጥ ባለ ነገር ነው በእጄ ነው የተጠቀምኩት። ስለዚህ
ስለ ልብሽ ነው የምናመሰግነው። ስለ ልብሽ ነው፣ ቤትሽ ውስጥ ስላሉት እጆችሽ ላይ ስላሉት ነገሮች ሳይሆኑ በቅንነት ላገልግል ስላለው ስለ ደግ ልብሽ ነው እናመሰግናለን ያልነው። ያማ ተራና ተርታ ነገር ነው፣ ቁስ ነው። ትልቁ ነገር ግን የማይተመን ዋጋ ያለው ሰውን የመርዳት ልብ ነው አይደለም? እሱን ልብሽን ነው እያመሰገንን ያለ ነው። እንግዲህ ደግሞ ከዚህም በላይ ሰው የምትረጂ ያድርግሽ። የሺ ግን በመጨረሻ አንቺ እድሉን እሰጥሻለሁኝ። ማለት የምፈልገው ነገር አለ ብለሽ ካልሽ ቀጥታ ለልጅሽም የምትፈልጊውን ነገር እንድትናገሪ እድል እንስጥሽ።
ደስ ብሎኛል። አሁንም ቢሆን ልጄ ያው እወድሻለሁ። እውነቱን ደግሞ ያው እግዚአብሔር ብሎ ካገናኘን ከሰፈር ሰው ካለውበት መስማት ትችላለሽ ልጄ ነው የምለው። አሁንም ቢሆን ያው እንዳትርቀኝ ነው እንትን የምለው። በቃ እወድሻለሁ ልጄ፣ በቃ ቃላት የለኝም። እና በሞላው ዓለም ያላችሁ ራሱ እመሜ እመማችሁ ሆኖ እንደዚህ እናደረጋችሁ እኔ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው። እንደውም የእናንተን እንትን አመሰግናለሁ። ስለዚህ ሀሊማየንም ቢሆን እንቅልፍ ሁሉም አለ ቢሆንም ያው እኔ እንጃ መግለጥ ያንሰኛል። እናንተ ስላላችሁ ነው ልጄን ለማየት የበቃሁት፣ ያው ስለተለቀቀ እንጂ በምንም ብዙ አመት አልቅሻለሁኝ፣ ወርዳለሁኝ፣ ብዙ አመት የማይካሄዱ ቦታዎች ሁሉ ሂጃለሁኝ። ግን እግዚአብሔር ይመስገን የእናንተ ሚዲያ በመኖሩ ያው ታየሁኝ፣ ልጄን አገኘሁ። የዘላለም ጸጸት ሆኖብኝም ብሞትም እኔ እንጃ አሁን ደስተኛ ነኝ። በቃ ለምን እረፍት አገኘ አይምሮዬ በጣም እኔ እንጃ የሚሄድበትን ራሱ አላውቅም ነበረ። ግን እግዚአብሔር እስኪ እኔ እንጃ ለሁሉም ለሚያለቅሱ እናቶች ሁሉ እሱ ይድረስ ነው የምለው። አሁን እንደኔ ያሉ ያው ሁሉንም ያው እናስቀየምኳችሁም ይቅርታ፣ ከጎኔም ነው ሆናችሁ ያው እግዚአብሔር ይስጥልኝ ነው የምለው።
አሜን። መልካም መልካም
ያንሳለ።
መልካም። እኛም በጣም አድርገን ነው የምናመሰግነው። የሺ አሊማም የማመሰግናቸው አካላት አሉ የምትዩ ከሆነ ካሉ ላንቺም እድል መስጠት ፈልጋለሁ ከመዝጋቴ በፊት።
እሺ፣ በመጀመሪያ እናንተ እግዚአብሔር ይባርካችሁ። የምታደርጉት ስራ የእውነት በጣም ደስ የሚል ነገር ነው። ምክንያቱም ብዙዎች እንከታተላለሁ፣ ብዙዎች ይመጣሉ እዚህ ጋር እና ለጥያቄያቸው መልስ አግኝተው እንባቸው ታብሶ እንደገና ለምስጋና ሲመጡ ማየት በጣም ደስ ይላል እና እግዚአብሔር ይባርካችሁ፣ ቀጥሉበት። ሌላው ነገር ደግሞ እንዳልኩ ስልካቸውንም የሰጠኝ ወንድም እንዲሁም ደግሞ ዳኒንም በጣም ነው የማመሰግናችሁ። እግዚአብሔር ይባርካችሁ ላለሁኝ። በቃ ይህን ነው ልል የምችለው። ከዛ በተረፈ ግን ያው እንደዚህ ነገሮች ወደኛ ወደ ህዝብ ሲመጣ አንዳንድ እንትኖች መልእክቶች ሁላችንም በምንችለው ያው እየተባበሩ ነው፣ ብዙዎች እያየውኝ ነው። እስከ መጨረሻው ምንም ነገር እንደው እውነት እኔ በበኩሌ በቃ መቼ ነው የሚያበቃው ላለውኝ እንደዚህ አይነት ነገር መቼ ነው አንዱ ከአንዱ ተምሮ በቃ መቼ ነው ይሄ ችግር የሚያበቃው? እግዚአብሔር ያንን ጊዜ እስኪያመጣልን ድረስ ትብብራችን አሁንም እንደቀጠለ ይሁን እላለሁኝ። ከዛ በተረፈ እግዚአብሔር ይባርካችሁ እናንተ።
አሜን አሜን። ክብረት ይስጥልን። በጣም ከልብ አድርገን ነው የምናመሰግነው ጊዜያችሁን ሰጥታችሁን አብረን እንድንቆይ ስላደረጋችሁ የሺም አሊማም እጅግ በጣም ከልብ አድርገን ነው የምናመሰግነው። የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላም እንድትሆኑ አሁንም ደግመን እንመኛለን። በነበረን ቆይታ ሳታክቱ ለተመለከታችሁን ሀሳብ አስተያየቶቻችሁንም ደግሞ ለሰጣችሁን ለምትሰጡን በሙሉ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። በዚህ ፕሮግራም ቆይታ ያደረግነው አሊማ አብድራህማን ከጀርመን፣ የሺ ባለ ታሪኳ ከዱባይ፣ እኔ ኤልያስ ደግነት ከአዲስ አበባ ኢትዮጵያ ነበር። ስለነበረን ቆይታ እጅግ በጣም ከልብ አድርገን እናመሰግናለን። ፕሮግራሞቻችን ላይ ያላችሁን ሀሳብና አስተያየት በሀሳብ መስጫ ሳጥን ውስጥ ታሰፍሩልን ዘንድ ከወዲሁ እንጠይቃለን። እናንተም እንደው የምጠቁማችሁ ነገር አለኝ፣ እማዋያችሁ፣ የምነግራችሁ ታሪክ አለ ብላችሁ ካላችሁ በዚህ አሁን ከስር በሚሄደው ስልክ ቁጥር ደውሉልን። በቴሌግራም፣ በዋትሳፕ ልታገኙን፣ በፌስቡክ ልታገኙን ትችላላችሁ። ከሻታችሁ ቀጥታም ደውላችሁ ልታገኙን ትችላላችሁ። ደውሉልን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በዚህ አጋጣሚ ኢትዮ ኢንፎን subscribe አድርጋችሁን ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰቡኑን ስለነበረን ቆይታ ክብረት ይስጥልን። በያላችሁበት ሰላም ይብዛላችሁ። ሰላም ሁኑ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።